ዶክተር፣ ወደ ኢትዮጵያ እንዴት መጡ? ለምንስ መጡ? እዚህ መጥተውም ደግሞ ጣና ሐይቅን ጎብኝተዋልና ምንስ ታዘቡ?
እንግዲህ ኢትዮጵያ የመጣሁት ክቡር ጠቅላይ ሚኒስትር አብይ፣ ዶክተር አብይ ባደረጉት ጥሪ ዲያስፖራውን just የሚያነቃቃ ሆኖ አገኘሁት። እንግዲህ በዚች በቀረችኝ ህይወቴ ምን ልስራ፣ ጥለነው ልሄድ ነው፣ እንትን ምን ማድረግ አለብኝ ብዬ ያንን ሳስብ እኔ በዚህ በ environmental science በኩል ያለኝን እውቀት ያንን እስቲ ምን contribute ላድርግ፣ ጊዜያዊ ነው፣ ተፈላጊ ነው። ስለዚህ ያንን voluntarily ምን ማድረግ እችላለሁኝ ቺን ሀገር ለመርዳት ከውስጥ ኃይሎች ጋር በመተባበር፣ team work በመስራት፣ የቡድን ስራ በመስራት ይህንን ነገር ማቃናት ይቻላል ወይ? የጣና ሐይቅ ተጎድቷል። የአባያ፣ የሻላ እነዚህን የመሳሰሉ ሐይቆች በሙሉ አሁን በዚህ በእምቦጭ አረም ተወርሰዋል። By the way ይሄ ሁሉ ከ environmental degradation ይሄ ከ climate change ጋር የተያያዘም ጭምር ነው። እና ያ ሐይቅ በጣም በጣም unique የሆነ ሐይቅ ነው ጣና ሐይቅ። ያ ሐይቅ ከጠፋ ለኢትዮጵያ አይደለም whole East Africa ecosystem crash ያደርጋል። ትልቅ የሆነ value ያለው ሐይቅ ነው። 5 ሚሊዮን ዓመት እድሜ ያለው ሐይቅ ነው። በውስጡ ያልያዛቸው ነፍሳት የሉም። በጣም በጣም unique የሆነ በዓለም ላይ የሌሉ አሳዎች እዚያ ውስጥ ይገኛሉ። አዕዋፍ ከአውሮፓ እየመጡ እዚያ ነው የሚራቡት፣ ተመልሰው ይሄዳሉ። ዘንዶ አለ፣ ጉማሬው አለ። አሳው 1,000 ቶን ብቻ ነው አሁን የሚያመርተው በአመት። 20,000 ቶን ማምረት የሚችል ሐይቅ አሁን በዚህ በእምቦጭ አረም ተወርሶ 190 ኪሎ ሜትር የሚሆነው shoreline ዳርዳሩን 190 ኪሎ ሜትር የሚሆነው ተወርሷል። That means half of ጣና፣ የጣና ግማሽ ማለት ነው። ያ ከስር ደለል ከላይ ቅጠል አፍኖ ይዞታል አሳውን። ፀሐይ አያገኝም። ፀሐይ ማግኘት አለበት። Oxygen level ኡ በጣም ቀንሷል። በዚያ ላይ ይሄ ከየቦታው የሚገባው ፍሳሽ ሳይጣራ ነው የሚገባው።
የዚህ የእምቦጭ አረም መስፋፋት እንግዲህ በሌላ መልኩ ቢገለጽ በተለይም በታላቁ የህዳሴ ግድብ ላይ የሚያመጣው ጫና ይኖር ይሆን?
ያለ ጣና የህዳሴ ግድብ አይኖርም በእኔ አስተያየት። ምክንያቱም just አናት ማለት ነው፣ ጭንቅላት ማለት ነው፣ brain ማለት ነው ለሱ። ስለዚህ just አሁን ጣና በእንደዚህ አይነት እምቦጭ ከተተበተበ እየተራባ ይሄዳል ወደ ህዳሴ ግድብ። ይሄ እምቦጭ አረሙ ባይሄድ እንኳን እዚህ ያለውን የውሃ current እንግዲህ ተርባይኑን ለማሽከርከር ኃይለኛ የውሃ force ያስፈልጋል። ያንን ካጣ ተርባይኑ እየደከመ አይሽከረከርም ማለት ነው። ስለዚህ trap እያደረገ ደግሞ ደለሉን እያጠራቀመ ደሴት ይሰራል ማለት ነው። ይሄ ከቆየ
ከእምቦጭ አረም ጋር ተያይዞ እንግዲህ የመፍትሄ አቅጣጫዎች ያስፈልጋሉና ዶክተር፣ እንደው በእርሶ በኩል ምን አይነት የመፍትሄ አቅጣጫዎችን ይነግሩናል?
አሁን መደረግ ያለበት ምንድን ነው? በሰው ኃይል ያንን ገፎ ወዲያው ወስዶ ጉድጓድ ውስጥ አከማችቶ ማቃጠል ነው። ሁለተኛ ያለው buffer zone ይባላል። Buffer zone ምንድን ነው? ይሄ buffer zone በዚህ በወንዝ በቀል እንትኖች እጽዋት ለምሳሌ እንደ ቄጠማ ያሉ፣ እንደ bamboo፣ እንደ ቀርከሃ፣ እንደዚህ እንደ ሸንበቆ ያሉ ዳርዳሩን ቢበቅሉ አንዳንድ ቦታ ላይ ያ ይጋርደዋል እንትኑን ፀሐይ እንዳያገኝ እምቦጩን እና እሱ natural killer ነው፣ ያጠፋዋል እሱ ራሱ። ሌላው እነዚህ weevils ናቸው። ቅድም ያልኩ scientifically modified የሆኑ weevils አሉ። ቪክቶሪያ ላይ success አሳይተዋል። From 80 እስከ 90 እጅ የሚሆን success፣ from 80 to 90% የሚሆን ቪክቶሪያ ላይ፣ South Africa ላይ በየቦታው ተሞክረው እንደዚህ አሳይተዋል።
ዶክተር፣ በቆይታው ከከፍተኛ የመንግስት ባለስልጣናት ጋር ግንኙነት አድርገዋል። በግንኙነቱ ምን ተወያዩ?
እንግዲህ የውሃ ሚኒስትሩንም አግኝቻቸዋለሁኝ። ዛሬ ጠዋት ከሳቸውም ጋር ተነጋግሬያለሁ። በጣም በጣም unique የሆነ ግንዛቤ ያላቸው ናቸው። ወደፊት ይህንን ነገር በ group እንሰራለን ብለው ቃል ገብተዋል። ከሳቸው ሌላ ደግሞ ዶክተር አረጋዊ በርሄን በቀደም አግኝቻቸው ነበረ። ስለ ህዳሴ ግድብ እሳቸውም just ያላቸውን concern እና ወደፊት ይሄ እምቦጭ አረሙ እንዴት ምን አይነት እንትን እንደሚያመጣ፣ ጠንቅ እንደሚያመጣ ሁሉም ግንዛቤ ያለው በቅን ልቦና ነው የተቀበሉኝ እና discuss አድርገናል። ዛሬ ጠዋት ደግሞ እድሉ አጋጥሞኝ Deputy Prime Minister ክቡር አቶ ደመቀ መኮንንንም አነጋገርኳቸው።
በጣም በጣም unique የሆነ ግንዛቤ ነው ያላቸው እና በጣም concerned ሆነዋል።
ዶክተር፣ በየዓመቱ ኢትዮጵያ ከፍተኛ ቁጥር ያለው የችግኝ ተከላ መርሃ ግብር አላትና ይህንን መርሃ ግብር እንደው በእርሶ በኩል እንዴት ይመለከቱታል? እንደ ባለሙያነቶ ቀጣይነቱስ ላይ ምን ይላሉ?
እኔ በጣም በጣም ነው የተደሰትኩት በዚህ በ green initiative አይደለም፣ አሁን practical ሆኗል። በጣም በፊት ሲጀመር initiative ነበር። አሁን ግን just apply አድርገውታል። በደንብ ነው የተሰራው እና ይሄ ነገር እየቀጠለ መሄድ አለበት። አይደለም ለኢትዮጵያ፣ ለሌላውም ለአፍሪካም ከዚያም አልፎ ለዓለም። ይሄ climate change እኮ ከሱ ጋር የተያያዘ እኮ ነገር ነው። ዛፉ ተጨፍጭፏል፣ greenery ው የለም። ስለዚህ ይሄንን በማድረጋቸው ትልቅ example ነው ያደረጉት።
የመጨረሻ ጥያቄ ላድርገው ዶክተር፣ በአሁኑ ሰዓት በምን አይነት ሁኔታና አገልግሎት ላይ ይገኛሉ?
አሁን የምሰራው as private consultant ልዩ ልዩ የሆኑ በዚሁ በደረጃዬና በእንትኔ በመጠቀም ባለኝ experience፣ ከ EPA ባገኘሁት፣ ከ DC government ባገኘሁት experience አማካሪ ሆኜ ልዩ ልዩ organization ኦችን አገለግላለሁ።
ዶክተር ንጉሴ ነጋ በአካባቢ ጥበቃ ሳይንስና በተፈጥሮ ሀብት ምጣኔ ከፍተኛ ባለሙያ ነበሩ። ተመልካቾቻችን የተከታተላችሁት በአሜሪካ አካባቢ ጥበቃ ኤጀንሲ የፖሊሲና አካባቢ ሳይንስ አማካሪ በመሆን ሰርተዋል። አሁንም ደግሞ ከተለያዩ ዓለም አቀፍ ተቋማት ጋር እየሰሩ ይገኛሉ። የአሜሪካንን ፌዴራል መንግስት የመጨረሻውን የሲቪል ሰርቪስ የሰራተኞች የእድገት ጣሪያ GS 15ንም የተቆናጠጡ ባለሙያ ነበሩ። በሀገራቸው ጉዳዩም ዳያስፖራውን በማስተባበር ከኢኮኖሚ እስከ ፖለቲካ ማህበራዊ ኃላፊነታቸውን እየተወጡ የሚገኙ እንግዲህ ዶክተር ናቸው። ቆይታችን ይህን ይመስል ነበር። መልካም ጊዜ።